ወወሀብዎሙ ብዙኃ ወርቀ ለሰገራት፣ ለጭፍሮች ብዙ ገንዘብ ሰጧቸው በሚል ኃይለ ቃል እንመማራለን። ይህንን ቅዱስ ቃል የምናገኘው እንዳልኋችሁ በማቴዎስ ወንጌል ምዕራፍ 28 ቁጥር 12 ላይ ተመዝግቦ እናገኘዋለን። በዚህ ኃይለ ቃል ሶስት ነገሮችን ባለን ደቂቃ እናያለን። የሰጧቸው እነማን ናቸው? ተቀባዮችስ እነማን ናቸው? ለምንስ ሰጧቸው? የሚሉትን ኃይለ ቃል አይተን ትምህርታችን በዚሁ እንጨርሳለን ማለት ነው። ይህንን ቅዱስ ቃል በቅዱስ ወንጌል መዝግቦ ያስቀመጠልን ከ12ቱ ሐዋርያት አንዱ ማቴዎስ ነው። ለጭፍሮች ብዙ ገንዘብ ሰጧቸው። ይህ ድርጊት የተፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በ3 ቀን በአብይ ኃይል የባህርዩ በሆነ ኃይል ሞትን ድል ነስቶ ሙስና መቃብርን አጥፍቶ ከተነሳ በኋላ የተፈጸመ ታሪክ ነው። ወወሀብዎሙ ብዙኃ ወርቀ ለሰገራት፣ ለጭፍሮች ብዙ ገንዘብ ሰጧቸው። ጭፍሮች የተባሉ የጲላጦስ ወታደሮች ናቸው። በወቅቱ ኢየሩሳሌም በሮማውያን ቅኝ ግዛት ተይዛ ስለነበረ የሚያዝዝባት የሮሙ ንጉሥ ጲላጦስ ነበረና ለጲላጦስ ጭፍሮች፣ ለጲላጦስ ወታደሮች መቃብሩን ይጠብቁ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በ3 ቀን ከ3 ቀን በኋላ እንደሚነሳ ያስተምር ስለነበረ ገና ሳይሞት ሳይቀበር መድኃኔ ዓለም ኢየሱስ ክርስቶስ ከ3 ቀን በኋላ እንደሚነሳ ገና አስቀድሞ አስተምሯቸዋል፣ ነግሯቸዋል። የባሕርይ አምላክ ስለሆነ መድኃኔ ዓለም ኢየሱስ ክርስቶስ ኃላፊያትንና መጻእያትን ወደ ኋላ ያለፉትን ወደፊት ደግሞ የሚመጡትን የሚያውቅ ስለሆነ እንኳንስ እሱ ለነቢያትም በጸጋ የገለጠ አምላክ ስለሆነ መድኃኔ ዓለም ኢየሱስ ክርስቶስ እንደሚሞት ከሞተም በኋላ እንደሚቀበር ከተቀበረም በኋላ በሦስተኛው ቀን እንደሚነሳ ከሙታን ተለይቶ እንደሚነሳ አስቀድሞ ነግሯቸዋል። አዎ፣ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ስንመለከት እንዲህ የሚል ቃል አለ። ንስትዎ ለዝንቱ ቤተ መቅደስ ወበሠሉስ ዕለት አሐንጾ፣ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አንጸዋለሁ ሆኖ ሰምና ወርቅ በሆነ አነጋገር እንደ ጊዜ ግብሩ ለፈሪሳውያን ለቤተ አይሁድ ነግሯቸው ነበረ። ዘሩባቤል ባሰራው ቤተ መቅደስ ላይ ወንጌልን ሲያስተምር፣ ዘሩባቤል ባሰራው ቤተ መቅደስ ሲመላለስ መድኃኔ ዓለም ኢየሱስ ክርስቶስ ከ3 ቀን በኋላ እንደሚነሳ ለአይሁድ ነግሯቸዋል። እነሱ በቤተ መቅደሱ ሲሸጡ፣ ሲለውጡ፣ ኃጢአት ሲሰሩ እነሱን ከቤተ መቅደሱ ካባረረ በኋላ ፈሪሳውያን አንድ ጥያቄ ጠይቀውታል። ምንተ ትእምርተ ታርኢ ዘዘንተ ትገብር፣ ይህንን ሁሉ ሥራ የምትሠራ አንተ፣ እኛን ከቤተ መቅደሱ ያባረርህ አንተ፣ ስለዚህ ምን ምልክት ታሳየናለህ ብለው በሚጠይቁት ጊዜ ይህንን ቤተ መቅደስ አፍርሱት፣ በ3 ቀን አንጸዋለሁ ብሎ ቤተ መቅደስ ስለሆነው ሥጋው ስለ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ለአይሁድ ነግሯቸዋል። እነሱ ግን አልተረዱም ነበረ።
ቤተ መቅደስ የተባለ የእሱ ሥጋ እንደሆነ ከመቤታችን የነሳው አራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስ አርአያ ገብር የሰዎች አካል የአዳም ባህሪ እንደሚነሳ አልተረዱም ነበረ፣ አልተረዱም ነበረ። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱት በ3 ቀን አስነሳዋል አንጸዋለሁ ብሎ በቤተ መቅደሱ አስመስሎ ስለ ራሱ ነግሯቸው ነበረ። ወአውሥእዎ አይሁድ ወይቤልዎ በ46 ዓመት ሐንጸ ዝንቱ ቤተ መቅደስ ወአንተሰ በሠሉስ ዕለት ተሐንጾ። ይህ ቤተ መቅደስ ዘሩባቤል ሲያሰራው 46 ዓመት ፈጅቶበታል። አንተ ግን በ3 ቀን አንጸዋለሁ ትላለህ፣ የምትናገረው ነገር ምንድን ነው? እያሉ ይከራከሩ ነበረ። አልገባቸውም ነበረ። እሱ ስለ ራሱ ቤተ መቅደስ ስለሆነው ስጋው ነበር ሲነግራቸው የነበረ። ከዚያ በኋላ ግን ግልጥ በሆነ ሁኔታ በ3 ቀን እንደሚነሳ በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ ነግሯቸዋል። አዎ፣ እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛውን እገለዋለሁ በጎቹም ይበተናሉ ብሎ ነቢየ እግዚአብሔር ዘካርያስ የተናገረውን ቃል አምጥቶ መድኃኔ ዓለም ኢየሱስ ክርስቶስ ዳግመኛ አስረድቷቸዋል። ሐዋርያት መከራ በእሱ ላይ በሚጸና ጊዜ በዕለተ ሐሙስ በዕለተ ዓርብ ከሱ እንደሚርቁ፣ እንደሚፈሩ፣ እንደሚሸሹ እሱም ደግሞ መከራ እንደሚቀበል ነግሯቸዋል። እምከመ ተንሣእኩ እቀድመክሙ ገሊላ፣ ከተነሳው በኋላም በገሊላ እታያለሁ እያለ ስለ መነሳቱ መድኃኔ ዓለም ኢየሱስ ክርስቶስ አስቀድሞ ነግሯቸው ስለነበረ ጲላጦስን አይሁድ ፈሪሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር እንዲጠብቅ ጠባቂዎችን እንዲያዝዝ ጲላጦስን ነገሩት ይላል ምእመናን። አዎ፣ ይዕቀቡ መቃብሪሁ፣ ዘበኛ ወይም ደግሞ ጠባቂ ጭፍሮችን እዘዝልን መቃብሩን ይጠብቁ ዘንድ ከ3 ቀን በኋላ እነሳለሁ ስላለ 3 ዓመት ተመንፈቅ ሲያደርገው ከነበረ ታምራት አሁን ደግሞ መቃብርን ድል ነስቶ ሲነሳ የበለጠ ስማችን የጠፋ እንዳይሆን ጻድቁን በከንቱ ገደሉት፣ ነቢዩን በከንቱ ገደሉት፣ ኢየሱስ ክርስቶስ የባሕርይ አምላክን በከንቱ ገደሉት ብለው እንዳይነሱብን፣ ስለዚህ መቃብሩን እንዲጠብቁ እዘዝ ብለው ተናገሩ። እውነት ለመናገር አንዳንድ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስን የባሕርይ አምላክነት አይሁድ እኮ ያውቃሉ፣ እንደነሱም የመሰከረ የለም። ታዲያ በየት ሀገር ነው ሬሳ የሚጠበቅ? እንደ ሰው ሰውኛው ሰው ከሞተ በኋላ አራቱ ባህርያት አምስተኛ ባህርየ ነፍስ ከሱ ከተለየች በኋላ ይነሳል ተብሎ የሚጠበቅበት ሀገር ወዴት ነው ያለ? በእውነት ያውቃሉ እኮ፣ እውነቱን እኮ ያውቃሉ፣ እውነቱን ያውቃሉ። ግን በኃጢአት የደነደነ ልቦና፣ በኃጢአት የተሰበረ ልቦና እንዴት ይህንን ይመርምር? እንዴት በእውነቱ ይጓዝ? እንዴት እውነቱን ይዞ መልካም ስራ ይስራ እንጂ እውነቱን እኮ ያውቃሉ። እውነቱን ስለሚያውቁ መቃብሩን ይጠብቁ ዘንድ ጲላጦስን ጮሁበት፣ እዘዝልን አሉት። አዎ፣ እሱም የሁሉንም አቤቱታ የሚሰማ የሀገሩ ንጉሥ ነውና መቃብሩን ይጠብቁ ዘንድ ጭፍሮችን አዘዘ ይላል። ጭፍሮችን አዘዘ። የጌታን መቃብር እኒያ ጲላጦስ ያዘዛቸው ጭፍሮች በዕለት ከዕለተ ዓርብ ከ11 ሰዓት ጀምሮ እስከ እሁድ 9 ሰዓት የጌታን መቃብር ይጠብቁ ነበረ፣ ይጠብቁ ነበረ። ሲጠብቁ የባሕርይ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከሌሊቱ 9 ሰዓት መቃብር ክፈቱልኝ፣ ድንጋዩን አንሱልኝ፣ መግነዝ ፍቱልኝ ሳይል የዓለም መድኃኒት ኢየሱስ ክርስቶስ ብርሃን ለብሶ ብርሃን ተጎናጽፎ የዓለም መድኃኒት ተነሳ። እልል ብላችሁ እግዚአብሔርን አመስግኑት። ያንሳል በእውነት ምእመናን፣ ሶስት አድርጉት። ክብር ለመድኃኔ ዓለም ይሁን። ምቀኞች፣ ተንኮለኞች፣ ልቦናቸው በክፋትና በውሸት የተመሉ ቤተ አይሁድ ፈሪሳውያን የቀበሩት የዓለም መድኃኒት ኢየሱስ ክርስቶስ በሦስተኛው ቀን በሚያስፈራ ግርማ ብርሃን ለብሶ ብርሃን ተጎናጽፎ ዓይን እንኳን ለማየት እስከሚሳነው ድረስ የዓለም መድኃኒት ኢየሱስ ክርስቶስ መቃብርን ድል ነስቶ ተነሳ። ለቅዱሳት አንስት ታያቸው። ለ36ቱ ቅዱሳት አንስት ወንጌልን በሚያስተምርበት ሰዓት ከዋለበት እየዋሉ ካደረበት እያደሩ ሲማሩ ለነበሩ ለቅዱሳት አንስት፣ እንዲሁም ከዋለበት እየዋሉ ካደረበት እያደሩ ወንጌልን ሲማሩ ለነበሩ ለ12ቱ ደቀ መዛሙርቱ ወይም ለሐዋርያት የዓለም መድኃኒት ኢየሱስ ክርስቶስ በገሊላ ተገለጸላቸው። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምረን ስንመለከት ወሰርከ ሰንበት ለጸቢሐ እሁድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይርአያ መቃብሮ። ቅዳሜ ማታ ለእሁድ አጥቢያ ማርያም መግደላዊት፣ ማርያም ባውፍልያ የጌታችን የኢየሱስ ክርስቶስን መቃብር ሊያዩ ወደ መቃብሩ መጡ ይላል። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ ቅድም እንዳልኋችሁ ከሦስተኛው ቀን በኋላ እንደሚነሳ ነግሯቸው አስተምሯቸው ነበረ። እንዲሁም በአይሁድ ሥርዓት በሦስተኛው ቀን ከመቃብሩ ሄደው በድኑን ሽቶ ይቀቡ ነበርና በዚያ ሥርዓት ቅዱሳት አንስት ጨለማው ሳያስፈራቸው በሌሊቱ ሌሊቱን ሙሉ እየተመላለሱ የእግዚአብሔር ኃይል በእነሱ ላይ ስላደረ የትንሣኤያችን በኩር መድኃኔ ዓለም ኢየሱስ ክርስቶስ በኃይል ስላልተለያቸው ከነሱ ጋር ስለሆነ ጨለማው ሳያስፈራቸው በቤተ አይሁድ በፈሪሳውያን የነበረው ጩኸት፣ ጋጋታ፣ ያ ሁሉ ነገር ሳያስፈራቸው ቅዱሳት አንስት ሌሊቱን ሙሉ እየተመላለሱ ወደ መቃብሩ የጌታችን የኢየሱስ ክርስቶስን መነሳት ተስፋ ያደርጉ ነበረ ይላል። አዎ፣ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ መጀመሪያ የተገለጸላቸው ለሴቶች ነው። ለሴቶች ነው የተገለጸላቸው። እናቶቻችን ሴቶች በባህሪያቸው ፈጣኖች ናቸው። ለመልካም ስራም ሆነ ለክፉ ስራም ሆነ ሴቶች ፈጣኖች እንደሆኑ መጽሐፍ ይናገራል። መድኃኔ ዓለም ኢየሱስ ክርስቶስ ትንሣኤውን ለሴቶች የገለጸበት አንድ ምስጢር አለ። አዎ፣ ሴቶች በልማዳቸው ወሬን በተሎ ከአንዱ ወደ አንዱ ለማዳረስ ችግር የለባቸውም። ይህ ዛሬም በዓለማችን ላይ ያለ እውነታ ነው። አዎ፣ ሴቶቹ አንዲት ወሬ ይዘው ያችን በአንዲት ቀን በሁሉም አቅጣጫ ያዳርሷታል። ወሬ ለባህሪያቸው ምቹ ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መነሳት በዓለም እንዲሰበክ፣ ተቀብሮ እንዳልቀረ፣ ፈርሶ በስብሶ እንዳልቀረ፣ የትንሣኤያችን በኩር እንደሆነ ዓለም እንዲረዳ፣ ዓለም እንዲያውቅ፣ ዓለም ክርስቶስን አብነት አድርጎ ክርስቶስ እንደተነሳ እኔም እነሳለሁ ብሎ መልካም ስራ እንዲሰራ የዓለም መድኃኒት ኢየሱስ ክርስቶስ ወንጌል እንድትዳረስ መጀመሪያ ለሴቶች ተገልጾላቸዋል። ከዚያም በኋላ ቅዱሳት አንስት በእርግጥ ከትጋታቸው የተነሳ ነው። በወቅቱ በመቃብሩ አካባቢ ሲመላለሱ ያደሩ ሴቶች ናቸው፣ ቅዱሳት አንስት ናቸው። አዎ፣ በመቃብሩ ሲመላለሱ ሲፈልጉ መልአኩም ለመጀመሪያ ጊዜ ያገኛቸው ሴቶችን ነው።
አንትንሰ ኢትፍርሃ እስመ አአምር ከመ ኢየሱስሃ ዘተሰቅለ ተኀሥሣ ኢሀሎ ዝየሰ ተንሥአ በከመ ይቤ አመ ሣልስት ዕለት ይትነሣእ። ሴቶቹ በመቃብሩ አጠገብ የጌታን መነሳት ተስፋ ሲያደርጉ መልአኩ ተገልጾ እንዲህ አላቸው ነው የሚል። ፈሩ ወእምግርማሁ። ሴቶቹ መልአኩ ብርሃን ለብሶ ነጭ ልብስ ለብሶ በነጭ ልብስ አምሳል ሲታያቸው ሲገለጽላቸው ሲፈሩ፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና፣ ነገር ግን በሦስተኛው ቀን ከሙታን ተለይቼ እነሳለሁ እንዳለ ተነስቷል፣ ከዚህ የለም። ወፍጡነ ሑራ ንግራሆሙ ለአርዳኢሁ፣ ነገር ግን ፈጥናችሁ ሄዳችሁ በገሊላ ለደቀ መዛሙርቱ ንገሯቸው። ወበህየ ትሬእይዎ፣ በገሊላም ታዩታላችሁ። ናሁ አይዳዕኩክን፣ እነሆ ነገርኋችሁ አላቸው መልአኩ። ክብር ለመድኃኔዓለም ይሁን። አዎ፣ መታየትን በገሊላ ይጀምርላችኋል። ስለዚህ ለደቀ መዛሙርቱ ፈጥናችሁ ንገሯቸው፣ ሂዱና ንገሯቸው በገሊላ እንዲጠባበቁ እንዲያዩት አለና መልአኩ ነገራቸው ይላል። ወኀለፋ ፍጡነ እምኀበ መቃብር በፍርሃት ወበፍሥሓ ዐቢይ። እኒያ ሴቶችም የትንሣኤውን የምስራች የሰሙ እነዚያ ጠንካራ ሴቶች፣ እነዚያ ኃያላት ሴቶች ለደቀ መዛሙርቱ ፈጥነው ሄደው ነገሯቸው ይላል። በፍስሐ በፍርሃት ወበፍሥሓ ዐቢይ፣ መልአክ አይተዋልና በፍስሐ በፍርሃት አለ። ትንሣኤውን ሰምተዋልና በፍስሐ አለ። አዎ፣ መልአኩን አይተውት ከሚያውቁት ለየት ባለ መልኩ ነጭ ለብሶ አንጸባርቆ ስላዩ መጽሐፍ በፍርሃት አለ፣ ፈርተው ነበረ። የጌታን ትንሣኤ የምስራች ነግሯቸው ስለነበረ ደግሞ በደስታ አለ፣ በፍጹም ደስታ ደስ እያላቸው ፈጥነው እየሮጡ ወደ ገሊላ ወደ ደቀ መዛሙርቱ ለመንገር ሄዱ ይላል። ሄዱና ለደቀ መዛሙርቱ ነገሯቸው። አዎ፣ በጎዳናማ ለደቀ መዛሙርቱ መንገድ ሲሄዱ ጌታችን ኢየሱስ ክርስቶስን አገኙት ይላል። ወተራከብዎ ለእግዚእ ኢየሱስ በፍኖት፣ በጎዳና ጌታ ኢየሱስን አገኙት ተነስቶ። መልአኩ የነገራቸው ቃል እውነት ሆኖ፣ መልአኩ የነገራቸው የምስራች እውነት ሆኖ ጌታችን ኢየሱስ ክርስቶስ ከመቃብር ተነስቶ ነጭ ለብሶ ብርሃን ተጎናጽፎ አዩት። ወቀርባ ወአኀዛ እገሪሁ ወሰገዱ ሎቱ፣ ቀርበው እግሩን ይዘው ሰገዱለት ይላል ለመድኃኔዓለም። ክብር ለመድኃኔዓለም ይሁን። ከዚህ በኋላም መልአኩ የነገራቸውን ቃል ጌታችን ኢየሱስ ክርስቶስም ደግሞ ነገራቸው። አዎ፣ ሂዱና አሁንም ለደቀ መዛሙርቱ ንገሯቸው፣ ለደቀ መዛሙርቴ ንገሯቸው። ወበህየ ትሬእዩኒ፣ በገሊላ ታዩኛላችሁ። ስለዚህ ፈጥናችሁ ሂዳችሁ ንገሯቸው አላቸው መድኃኔ ዓለም ኢየሱስ ክርስቶስ። እነሱም ከዚህ በኋላ ፈጥነው ሄዱና ለደቀ መዛሙርቱ ነገሯቸው። ወኀሊፎን እማንቱ አተው ሰገራት ሀገረ ወነገርዎሙ ለሊቀ ካህናት ኵሎ ዘኮነ። ሄደው ለደቀ መዛሙርቱ ከነገሯቸው በኋላ ደቀ መዛሙርቱም ወደ ገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማየት ሄዱ ይላል። ሄዱ። በዚያን ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ መነሳት በሴቶች ዘንዳ ስለታወቀ፣ ስለተረዳ፣ ስለተገለጸ፣ በሐዋርያት ዘንዳ እውነት ስለሆነ፣ ሐዋርያትም ስላዩት፣ ይህ ነገርማ ከእንግዲህ በኋላ እኒህ ደቀ መዛሙርቱ 120 ቤተሰቦቹ ይህንን ነገር በዓለም እየዞሩ ሊያስተምሩ ነው። ነገሩ እውነት ነው። በሦስተኛው ቀን እነሳለሁ ያለው እውነት ነው። ተነሳ። ስለዚህ ዓለም በእኛ ላይ በክፋት ሊነሳብን ነው። ጻድቅ ሰው የባሕርይ አምላክ በከንቱ ገላችኋል ብሎ ሰው ሊፈርድብን ነው። ሰው በእኛ ላይ ክፋት፣ በእኛ ላይ ተንኮል፣ በእኛ ላይ የመኖራችን ሕልውና አስጊ ነው አሉና አሁንም ደግሞ ለክብራቸው ሲጨነቁ የነበሩ ቤተ አይሁድ ፈሪሳውያን አንድ መላ ፈለጉ። ይገርማችኋል። ሰው ልጅ መቼም ልቦና ወደ ጽድቅ ካልተመለሰ በኃጢአት ለመውደቅ ዲያብሎስ ልቦናችንን ለክፋት ሁሌም ዝግጁ ነው የሚያደርግልን። ለምናስበው ነገር ሁሉ ለክፋት ከሆነ መፍትሄ ነው የሚሰጠን።
ለመልካም ነገር ሲሆን ግን ብርሃን የሆነውን ነገር ያጨልምብናል። ቀጥታ የሆነውን ነገር ያጣምምብናል። ለክፋት ከሆነ ነገሮችን ሁሉ ወዲያውኑ በደቂቃ በቅጽበት ያስማማልናል። ስለዚህ ከእንግዲህ በኋላማ ሰው ሁሉ በእኛ ላይ ሊነሳብን አደለ፣ መላ መፍጠር አለብን፣ ዘዴ መፍጠር አለብን አሉና ቤተ አይሁድ ፈሪሳውያን አንድ መላ ፈጠሩ። ይህ መላ ምንድን ነው? ወተማከሩ ወተጋብኡ ወተማከሩ ምስለ ሊቃውንቲሆሙ፣ ሽማግሎችን ሰበሰቧቸው፣ የካህናት አለቆችን ሰበሰቧቸውና አንዲት መላ ፈጠሩ። መላውም እንዲህ የሚል ነበረ። አዎ፣ ጠባቂዎችን ጠሩና እናንተ ጠባቂዎች ከእንግዲህ በኋላ ጌታ ተነስቷል፣ ደቀ መዛሙርቱም አይተውታል፣ ቅዱሳት አንስትም አይተውታል። ከእንግዲህ በኋላ ሰው ሁሉ መነሳቱን ከተረዳ ካወቀ በእኛ ላይ በክፋት ይነሳብናል። ስለዚህ ብዙ ገንዘብ እንሰጣችኋለን። ይህንን ገንዘብ ከተቀበላችሁ በኋላ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት በሉ። አዎ፣ ይህ ነገር ወእምከመ ተሰምዐ ዝንቱ ነገር በኀበ መልአከ አሕዛብ ንሕነ ነአምኖ። ይህ ነገር በጲላጦስ ዘንዳ የተሰማ እንደሆነ፣ በንጉሡ ዘንዳ የተሰማ እንደሆነ፣ ወንሕነኒ ናድኅነክሙ፣ እኛ እናድናችኋለን፣ ወናጸድቅ ነገረክሙ፣ ነገራችሁንም በሱ ዘንዳ በሌሎችም ዘንዳ እናስረዳችኋለን። ወዘእንበለ ሐዘን ንሬስየክሙ፣ በተድላ በደስታ እንድትኖሩ እናደርጋችኋለን። ስለዚህ ጲላጦስ በሚጠይቃችሁ ጊዜ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት በሉ አሉና በዚህ ሐሳብ ጭፍሮችም ተስማሙ ይላል። ምን ስለሰጧቸው ንገሩ እስኪ። አይሰማም። ምን ስለሰጧቸው ነው? ገንዘብ ስለሰጧቸው። ዛሬ እኛ ሰዎች እውነተኛው ጎዳና እያስለቀቁን ያሉ በምንድን ነው? በተለያየ መስሪያ ተቋማት ላይ ያለን ሰዎች፣ በተለያየ የመስሪያ አደረጃጀት ቦታዎች ላይ ያለን ሰዎች ስንቶቻችንን እውነቱን በሐሰት የምንቀይር፣ እውነትን የምንቀብር፣ ውሸትን የምናወጣ ስንቶቻችን ነን? ልቦናችን የተነሳ ስንቶቻችን ነን? የእግዚአብሔርን ፍርድ የምናስብ? ይህ ነው ዛሬ አስቸጋሪ የሆነ። እውነት ለመናገር ዛሬም ቢሆን ከአይሁድ የተሻለ ትውልድ ቤተ ክርስቲያን አላት ብዬ አላምነው። እውነት ለመናገር በጎላ በተረዳው ለመናገር ማለት ነው። ዛሬ ከባድ ሆኗል። ዛሬ ከባድ ሆኗል። ከሰረቀው ይልቅ የተሰረቀበት ሰው የሚንገላታበት ጊዜ፣ አሳዛኝ ሰዓት፣ የሚያስለቅስ ሰዓት፣ ሰው ተዘርፎ እያለቀሰ፣ ሰው ተዘርፎ እያለቀሰ፣ እያዘነ፣ እየተከዘ ሌባው የሚደሰትበት ሰዓት፣ ሌባው እንዲደሰት የሚደረግበት ሰዓት፣ ለሰረቀው ሰው ኃይልና ድጋፍ የሚሰጥበት ሰዓት፣ አስቸጋሪ ሰዓት ላይ ደርሰናል ምእመናን። እግዚአብሔር ከዚህ ሁሉ ነገር ይጠብቃል። አዎ፣ ገንዘብ ከባድ ነው። ሰውን ከእግዚአብሔር ፍቅር ከሚለዩ ነገሮች ሁሉ አንዱ ገንዘብ ነው። አንዱ መጀመሪያው። ብዙ ኃጢአቶች አሉ ከእግዚአብሔር የሚለዩ፣ አንደኛው ግን ገንዘብ ነው። ይህንም ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከለት መልእክቱ ምዕራፍ 6 ቁጥር 8 ላይ እንዲህ ብሎታል። ወእለሰ ይፈቅዱ ይብአሉ ይወድቁ ውስተ መስገርት። በዚህ ምድር ላይ ባለጸጋ ሊሆኑ የሚወዱ ሰዎች በወጥመድ ይያዛሉ ነው ያለው። በወጥመድ የተያዘ ሰው ምን አቅም አለው? ምን አቅም አለው እንዴ? መሮጥ ይችላል እንዴ? ከጠላት ማምለጥ ይችላል እንዴ? ምንም አቅም የለውም። አቅም የለውም። ስለዚህ በወጥመድ የተያዘ ሰው ማለት ነው። በልቦናው ፍቅረ ነዋይ ያለበት ሰው በወጥመድ የተያዘ ሰው ነው። በወጥመድ የተያዘች ቆቅ፣ በወጥመድ የተያዘች ዝግራ የትም መድረስ አትችልም። የትም ልትንፈራፈር ትችላለች። ለመላቀቅ ጥረት ልታደርግ ትችላለች፣ ግን የትም አትደርስም። ሊለቃት አይችልም። ምእመናን፣ በፍቅረ ንዋይ ከተያዝነ ከእግዚአብሔር ጋር እንገናኛለን፣ የመንግስቱ ወራሽ ነን ብላችሁ እንዳታስቡ። መጀመሪያ ከፍቅረ ንዋይ ገንዘብን ከመውደድ መራቅ ያስፈልጋል። መጀመሪያ እስመ ስሩ ለኩሉ እኩይ አፍቅሮ ንዋይ፣ የኃጢአት ሁሉ ስሩ፣ የኃጢአት ሁሉ መሰረቱ ገንዘብ መውደድ ነውና ይላል ቅዱስ ጳውሎስ። የኃጢአት ሁሉ ስሩ። አያችሁ፣ አንድ ዛፍ ስር ከሌለው መኖር ይችላል እንዴ? መለምለም ይችላል እንዴ? ማፍራት ይችላል እንዴ? ማደግ ይችላል እንዴ? መድረቅ ነው አይደለም? አዎ፣ ከደረቀም በኋላ ወደ ማገዶ ነው የሚሆነው። አንድ ክርስቲያንም ገንዘብን በመውደድ ልቦናው ከተጠመደ በዚህ ዓለም በሚታየው በሚያብለጨልጨው ዓለም በመኪናው በሕንፃው ኃላፊ በሆነው ነገር ሁሉ ልቦናው አንድ ጊዜ ካመነ ወደ እግዚአብሔር ለመቅረብ በፍጹም አይችልም። ለምን? ተጠምዷል። ወጥመድ ውስጥ ነው ያለው። ስለዚህ ቅዱስ ጳውሎስ ገንዘብን የሚወዱ ሰዎች በወጥመድ እንደተያዘ እንስሳ ናቸው ብሎ ይመሰክራል ማለት ነው። እግዚአብሔር አምላካችን ይህንን ከኛ ያርቅልን። ስለዚህ እኒህ ጭፍሮች የጲላጦስ ወታደሮች ገንዘብ እንሰጣችኋለን፣ ስለዚህ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት በሉ ሲሏቸው ገንዘብ ስለሰጧቸው ይህንን ቃል ተቀበሉና እንዲህ ብለው ተናገሩ። ጲላጦስ በሚጠይቃቸው ጊዜ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት አሉ። ወወፅአ ዝንቱ ነገር በኀበ አይሁድ እስከ ዮም። ይህ ነገር በአይሁድ ዘንድ ዛሬም አለ፣ ዛሬም ይነገራል። ይገርማቸዋል። በቤተ አይሁድ በኢየሩሳሌም ዛሬም ደቀ መዛሙርቱ እንደወሰዱት የሚያምኑ አይሁዳውያን አሉ። ነገር ግን በእውነት እግዚአብሔር ከኃጥአን መካከል ጻድቃንን ከዛፎቹ መካከል ደግሞ ቀጥ ያለ ዛፍ እንደማይጠፋ ሁሉ ከኃጥአን መካከልም ጻድቃን አይጠፉምና ጲላጦስ ግን ልቦናው አስተዋይ ነበረ። ጲላጦስ በጌታችን በመድኃኒት በኢየሱስ ክርስቶስ ላይ ምንም ፍርድ ስላላገኘበት፣ ምንም ኃጢአት ስላላገኘበት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የነበረው አመለካከት ጥሩ አመለካከት ነበረ። ስለዚህ በደንብ መመርመር አለብኝ ብሎ አሰበና እያንዳንዳቸው ይጠይቃቸው ጀመረ። አዎ አራት አለቆች አሏቸው። በእነዚህ አማካኝነት ይጠይቃቸው ጀመረ። አንዱና አለና ሲጠይቀው ማነው የወሰደው ሲለው ዮሴፍና ኒቆዲሞስ አለ። ልብ በሉ ከዚህ ጋር። አንዱን ደግሞ ጠራና ሲጠይቀው ደግሞ 12ቱ ደቀ መዛሙርቱ አለ። አንዱ ደግሞ አለና ሲጠይቀው 120 ቤተሰቦቹ አለ። ሐሳባቸው ተለያየ። ወከመዝ ኮነ ነገርክሙ ዝርወ ወዘርዙረ፣ ነገራችሁ እንዲህ የተበተነ ከሆነ አንድ ካልሆነ ውሸት ነው አለና በሰይፍ አስፈጃቸው ይላል። ይገርማቸዋል። አስፈጃቸው። አዎ ምእመናን ዛሬ በተለያየ ሁኔታ ገንዘብ ልናገኝ እንችላለን። በአንድም በሌላም መልኩ በሐሰት፣ በማጭበርበር፣ በስልጣን በተለያየ ሁኔታ ልናገኝ እንችላለን። ግን ሕይወታችንን የሚያሳጥረው አልተጠቀሙም። እኒህ ጭፍሮች ብዙ ወርቅ ነበር የሰጧቸው፣ አልተጠቀሙበትም። ሰይፍ ነው ትርፋቸው የሆነ። አንዱን ቢጠይቀው እኔ ተኝቼ ነበረ ሁሉንም አላየሁም አለ። ይገርማቸዋል። እግዚአብሔር ይባርከው። በእውነት እውነታውን ነው የተናገረ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚነሳ ሰዓት ወኮኑ ከመ አብድንት እለ ያዕቅቡ መቃብረ፣ መቃብሩን የሚጠብቁት ጭፍሮች እንደ በድን ሁነው ነበረ ነው የሚል። እንደ በድን አይምሯቸውም አያውቁም ነበረ። ከብርሃኑ የተነሳ ከኃያልነቱ የተነሳ የትንሣኤያችን በኩር ኢየሱስ ክርስቶስ ሲነሳ አይምሯቸውም አያውቁም ነበረ፣ እንደ በድን ነበሩ ነው የሚል። ምንም የሚያውቁት ነገር የለም። ስለዚህ ተኝቼ ነበር አለ። ነገር ግን መከራው ሁሎችንም አልቀረላቸውም። ስለዚህ እኛም በእውነት እግዚአብሔር በሾመን ቦታ በስልጣናችን በተለያየ ሁኔታ ድሃ ተበደለ፣ ፍርድ ጎደለ ብለን እንድንሰራ እግዚአብሔር አምላካችን በቸርነቱ ያግዘን፣ ከስግብግብነት ይጠብቀን። ዛሬ አስቸጋሪ የሆነ በቤተ ክርስቲያናችን በሀገራችን ሆዳሙ ሰው በዛ። እንደ ዴማስ ያለው ሆዴ ይሙላ ደረቴ ይቅላ የሚለው ሰው በዛ። ለራሱ ጥቅም ብቻ የሚሯሯጠው ሰው በዛ። እውነትን የሚቀብረው ሰው በዛ።
ሐሰትን የሚያነግሰው ሰው በዛ፣ ስለ እውነት የሚኖር ሰው ጠፋ። ሁሉ እንደ ፈረስ ጆሮ እንደ ጦር ጉረሮ ተካክሎ አንድ ሆኖ በደለ፣ እግዚአብሔርን በደለ። ስለዚህ አስተዋይ ልቦና መድኃኔዓለም ያድለን። ሁሎችንም በሰይፍ ጲላጦስ ፈጃቸው ይላል። ለምን? ነገራቸው ውሸት ስለሆነ ማለት ነው። እውነትን ስላልያዙ፣ በገንዘብ የተታለለ ልቦና፣ በገንዘብ ያመነ ልቦና ስለያዙ እግዚአብሔር አምላካችን አስተዋይ ልቦና ይፍጠርልን። በሕጉ በስርዓቱ እንድንኖር በቸርነቱ ያግዘን። ገንዘብ መውደድ ከባድ ነው። የዓለም መድኃኒት ኢየሱስ ክርስቶስን በ30 ብር ይሁዳ የሸጠው በገንዘብ ምክንያት ነው። እግዚአብሔር ተኀድገ ለከ ኃጢአትከ፣ ኃጢአት ተሰርዮልሃል ብሎ ከ12ቱ ሐዋርያት አንዱ አድርጎ ለእሱ ቅሩብ አድርጎ ደቀ መዝሙር አድርጎ ሹሞት ነበረ። ነገር ግን በገንዘብ ምክንያት የዓለም መድኃኒት ኢየሱስ ክርስቶስን በ30 ብር ሸጠ። የዓለም መድኃኒትን በመስቀል ላይ እንዲሰቀል አደረገ። ይሁዳ ሸቶ ተልቶ ገምቶ ሞተ። በገንዘቡ አልተጠቀመበትም። የተቀበለውን ገንዘብ በተነው ነው የሚል፣ አልተጠቀመበትም። ዛሬም ያለ ላባችን ያለ ወዛችን ሳንለፋበት ሳንደክምበት ብዙ መኪና ልንገዛ እንችላለን። ብዙ ሕንፃ ልንገነባ እንችላለን። የሌለን ነገር ሁሉ ሊኖረን ይችላል። ነገር ግን አንጠቀምበትም። ለብሰነው አይሞቀንም፣ አይደምቀንም። ለብሰነው አይደምቅብንም። በልተነው አይስማማንም። ተኝተን መልካም እንቅልፍ አንተኛም። ምክንያቱም በድካማችን ያልመጣ ስለሆነ። ስለዚህ የኃጢአት ሁሉ ምንጩ የኃጢአት ሁሉ መሰረቱ ገንዘብ መውደድ ስለሆነ እግዚአብሔር አምላካችን ልቦናችንን ገንዘብ ከመውደድ እግዚአብሔር አምላካችን ንጹሕ ያደርግልን። በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ፣ ቁጥር 19 ላይ መድኃኔ ዓለም ኢየሱስ ክርስቶስ ለዚህ ነው ኢትክሉኬ ተቀንዮ ለእግዚአብሔር ወለንዋይ። አዎ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም። ወእመ አኮ አሐደ ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም። ወእመ አኮ አሐደ ይጸልእ፣ አንዱን ሊጠላ ይችላል። ወእመ አኮ ካልኦ ያፈቅር፣ አንዱን ሊወድ ይችላል። አዎ፣ አንድ ሰው ለሁለት ገዢዎች ሊታዘዝ ይችላል እንዴ? አንዱ ደጋ ሂድ ቢለው፣ አንዱ ደግሞ ቆላ ውረድ ቢለው የትኛው ነው ሊፈጽም የሚችለው? አይችልም አይደለ? ስለዚህ የዓለም መድኃኒት ኢየሱስ ክርስቶስ ገንዘብን ከወደድነ ለእሱ ልንገዛ እንደማንችል ነግሮናል ማለት ነው። ስለዚህ ከገንዘብ ከፍቅረ ንዋይ ርቀን እውነቱን ነገር መስክረን የስሙ ቀዳሽ የመንግስቱ ወራሽ እንድንሆን እግዚአብሔር አምላካችን በቸርነቱ ያግዘን።